እንግዲህ የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አንጋፋና ጥንታዊ የታሪክ ማህደር ያለበት ቦታ ነው። ይሄ ቦታ ከ14ኛው ከ1426 አጼ ዘርዓ ያዕቆብ ከነገሱበት ዘመን ጀምሮ ንጉሰ ነገስቱ በዚህ ቦታ ላይ ሲነግሱ የንጉሰ ነገስቱ ማስቀደሻ፣ የንጉሰ ነገስቱ መማፀኛ፣ የንጉሰ ነገስቱ ስጋው ደሙ መቀበያ ቦታ ነበረ። እንደውም ንጉሰ ነገስቱ ከመንገሳቸውም በፊት እዚህ ደብረ ብርሃን ላይ ሌላ የአጼ ዘርዓ ያዕቆብ የአጼ ዳዊት ልጅ እሌኒ ንግስት የምትባል እሷ ነበረች እንድትነግስ የተጠየቀችው። ነገር ግን ወንድም ያለ ብላ አጼ ዘርዓ ያዕቆብ ማለት ያው የቤተ ክርስቲያንን ትምህርት ጥንፍፍ ጥንቅቅ አድርገው የተማሩ የቤተ ክርስቲያን ሊቅ ክህደት ያላቸው ንጉስ ናቸው ይላቸዋል ታሪካቸውና እሳቸው እዚህ ቦታ ላይ ንጉሰ ነገስት ሲሆኑ ዋናው የነገስታቱ መዲና ማስቀደሻቸው፣ መቆረቢያቸው፣ ቃለ እግዚአብሔር መስሚያቸው ይሄ ቦታ ነበረ። ከዚያ በፊት ግን ያው የስላሴ ቤተክርስቲያን አልነበረም። ፊት በመጀመሪያ የኢየሱስ ቤተክርስቲያን ነበረ። በዚያ እየተገለገሉ ቆይተው ያው 16ኛው መቶ ክፍለ ዘመን ላይ ግራኝ መሐመድ ሲነሳ የቤተ ክርስቲያን ልክ እንደ ሌሎቹም አደጋ ደርሶበታል። በዚህ ጊዜ ወሰን ሰገድ ደብረ ሊባኖስን አድሰው አንጸው ሲመለሱ ይህንንም ቦታ እንዳነጹት ዜና መዋዕላቸው የአጼ ዘርዓ ያዕቆብ ዜና መዋዕል ይናገራል። ስለዚህ ያን ጊዜም የመስቀለ ክርስቶስና የኢየሱስ ቤተክርስቲያን አድርገው ሰርተውት መስቀልኛ አድርገው ሰርተውት እንደነበረ ታሪኩ ይናገራል ማለት ነው። እንግዲህ ይሄ ቦታ በሌላ መልኩ ደብረ ብርሃን በራሱ ስያሜው የስያሜው መነሻ ይሄ ቦታ ነው። ንጉሰ ነገስቱ ከነገሱ በኋላ በዘመናቸው ሃይማኖት የለሽ ለማርያም ለመስቀሉና የጸጋ ስግደት አያስፈልግም፣ ጻድቃን ሰማዕታት የሚባሉ የሉም ብለው የቤተ ክርስቲያንን ዶግማና ቀኖና የሚጥሱ ደቂቀ እስጢፋኖስ የሚባሉ መናፍቃን በዘመናቸው ተነስተው ስለነበር ንጉሰ ነገስቱ 500 ሊቃውንት በዚህ ቦታ ላይ ሰብስበው እነዚያን መናፍቃን ለመስቀሉ ለማርያም ስግደት እንደማይገባ፣ ጻድቃን ሰማዕታት አያማልዱም የሉም የምትሉትን ከቅዱስ መጽሐፍ ማስረጃ አምጡ ተብለው ማቅረብ ባለመቻላቸውና በተሰበሰቡት 500 ሊቃውንት ስለተሸነፉ ንጉሰ ነገስቱ በሳቸው ላይ ፍርድ ፈርደዋል ማለት ነው። ፍርድ በተፈረደ በ38ኛው ቀን ፍርድህ ትክክል ነው ብሎ እግዚአብሔር ብርሃን አውርዶላቸዋልና ደብረ ብርሃን የተባለውም ከዚህ ታሪክ ላይ የከተማዋ ስያሜ መጀመሪያ ደብረ ኤፓ ነበር የምትባለው። እስከ 9ኛው ክፍለ ዘመን እንደውም ተጉለት ተብላ ነበር የምትጠራው። ከ9ኛው መቶ ክፍለ ዘመን አጼ ዘርዓ ያዕቆብ እስከነገሱበት እስከ 14ኛው መቶ ክፍለ ዘመን ደብረ ኤፓ ተብላ ትጠራ ነበረ። ከዚያ በኋላ ብርሃን በመውረዱ ደብረ ብርሃን፣ የብርሃን ማደሪያ፣ የብርሃን ቤት፣ የብርሃን መገኛ ተብላ ይህን ስያሜ የሚያገኘችው ከዚሁ ከቤተ ክርስቲያኑ ታሪክ ወይንም አነሳስ ጋራ ነውና ደብረ ብርሃን የሚባለውም ከዚህ ጊዜ ነው። በሌላ መልኩ ይሄ ደብረ ብርሃን ሊቃውንቱ እግዚአብሔር ነግሰ ስብሐቲሁ ለብሰ የሚል የዋዜማ ቃለ እግዚአብሔር እያደረሱ ተሰብስበው ዋዜማ ቆመው ይህንን ስብሐተ እግዚአብሔር በሚያደርሱበት ሰዓት ብርሃን ወረደላቸው ይላል ታሪኩ ማለት ነው። በሌላ መልኩም አጼ ዘርዓ ያዕቆብ ወደ ጅባት ለማስተዳደር ሄደው ያው የነገስታቱ ማስቀደሻ ነው ብያለሁ። የትዳር አጋራቸው ከዚህ ቦታ እያስቀደሰች ስጋውን ደሙን ተቀብላ መለስ በምትልበት ሰዓት ጸጉሯ ከጽዋው ውስጥ ከቅዱስ ደሙ ውስጥ በመግባቱ የሚቀድሰው ዲያቆን የጌታዬ ስጋ የጌታዬ ደም መሄድ የለበትም ብሎ የእሷን ጸጉር ቆርጦት በመብላቱ የአጼ ዘርዓ ያዕቆብ ልጅ ያንን ዲያቆን አስገደለው ይላል። ያን ጊዜ መልአከ እግዚአብሔር ለንጉሠ ነገሥቱ ነግሯቸው በከተማ ላይ ግፍ ተሰርቷል፣ በደል ተፈጽሟል፣ የእግዚአብሔር አገልጋይ ዲያቆን ተገሏል ብሏቸው መጥተው በዲያቆኑና በልጃቸው መካከል ያለውን የችግር መነሻ አጣርተው አይ የኔ ልጅ ከጌታዬ ስጋና ደም አይበልጥም ብለው በልጃቸው ላይ ሞትም እንደፈረዱበት የታሪክ መዛግብቱ ያስረዳል። ፍርድህ ትክክል ነው፣ እውነት ነው ሲል የብርሃን አምድ ከሰማይ እስከ ምድር ድረስ እንደውም እዚህ ብቻ ሳይሆን እየሰፋ በየቀኑ ብርሃኑ እየሰፋ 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 ይሄድ ነበረ ይላልና በዚህ ደብረ ብርሃን እንደተባለች የታሪክ መዛግብቱ ያስረዳል። ዛሬም ያው ብርሃን የወረደበት መስከረም እንትን መጋቢት 10 ነው። የመስቀለ ክርስቶስ ዕለት ነው። ቅድም እንዳልኩህም ቤተክርስቲያኑ መስቀለ ክርስቶስም ስለነበረ ቀደም ሲል ዛሬም ድረስ የመስቀል በዓል መጋቢት 10 በዚህ ቦታ በደመቀ ሁኔታ ይከበራልና ከዚያን ጊዜ ጀምሮ ደብረ ብርሃን ተብላ እንደተጠራች የታሪክ መዛግብት ያስረዳሉ። እንግዲህ ንጉሰ ነገስቱ ንጉሰ ነገስት ብቻ ሳይሆኑ በጣም ብዙ በዘመናቸው ብሉያት ሐዲሳት ከግዕዝ ወደ አማርኛ የተተረጎሙበት እሳቸውም ቢሆን ከ14 በላይ መጻሕፍት ደርሰው ዛሬም ድረስ መጻሕፍቶቻቸው ለቤተ ክርስቲያን አገልግሎት እየሰጡ ያሉበት ሁኔታ ነው ያለው ማለት ነው። እና ደብረ ብርሃን እንግዲህ ቤተ ክርስቲያን በዚህ መልኩ ነው ወደ 608 ዓመት ገደማ ሆኖታል ማለት ነው። ይሄ አሁን የምናየው ይሄ ቤተ ክርስቲያን አጼ ምኒልክ ናቸው ያሰሩት። ይሄንኛው አጼ ምኒልክ 1897 ላይ ከነገሱ በኋላ ቀደም ሲል ያው እነ አዲስ ዓለም ርዕሰ አድባራት ወገዳማት አዲስ ዓለምን አሰርተዋል። እነ እንጦጦ ራጉኤልን አሰርተዋል። ከዚያ በኋላ አጼ ምኒልክ ካሰሯቸው ታላላቅ አድባራት ገዳማት የታሪክ ማህደር ከሆኑት አንዱ ይሄ ነው። በ1897 ዓመተ ምህረት ላይ እሳቸው ያሰሩት የቤተ ክርስቲያን ያለው ማለት ነው። እንግዲህ የቤተ ክርስቲያን ከዚያን ዘመን ጀምሮ አልታደሰም። እንደምታየው ምናልባት ቆርቆሮ ቀለም ተቀብቷል። ግንቡ ላይ ቀለም ሊቀባ ይችላል እንጂ ሌላ ምንም አይነት አፍርሶ በአዲስ መልኩ የመስራት ስራ ወይንም የማደስ ስራ እዚህ ቤተ ክርስቲያን ላይ አልተከናወነም። ያው ቤተ ክርስቲያኑን ሲሰሩት ቅኔ ማህሌት፣ ቅድስትና መቅደስ አድርገው ባለ ሶስት ክፍል አድርገው ነው የሰሩት። ታሪኩም ትክክለኛው የቤተ ክርስቲያን አሰራር ይህንኑ ነው የሚያስረዳን ማለት ነው። አሁን አሁን የመጡት የቤተ ክርስቲያን አሰራሮች ከስርዓተ ቤተ ክርስቲያን ወጣ እያሉ የመጡበት ሁኔታ ነው ያለው። በድሮው ዘመን ቅኔ ማህሌት ሊቃውንቱ ማህሌት የሚቆሙበት፣ ሰዓታት የሚቆሙበት፣ አገልግሎት የሚያከናውኑበት ቅኔ ማህሌት የሚል የመዘመራኑ ቦታ የሚያስቀድሱበት ጭምር በዚያ መልኩ የተሰራና በቅድስቱ ደግሞ የሚቆርቡ ሰዎች መነኮሳት፣ የዲያቆናት ሚስቶች እያለ የሚደነግገው አለ ፍትሐ ነገሥቱና በዚያ ልክ የተሰራ ባለ ሶስት ማለት ቅኔ ማህሌት፣ ቅድስትና መቅደስ ተብሎ ያለው ቤተክርስቲያን ነው። ባለ ስምንት ማዕዘን ነው ቤተክርስቲያኑ ማሰራሩ ስምንት ማዕዘን አለው። 21 መስኮትና ሶስት የውጭ በር ተደርጎ እጅግ ታሪካዊ ዘመናዊ ሆኖ ዛሬም እንደምታዩት ለጉብኝት ምቹ የሆነ የአባቶቻችንን ጥበብ የአባቶቻችንን ሕንፃ አሰራር የእውቀታቸውን ላቅ ያለ የሚያሳየን ነውና በዚሁ አጋጣሚ እንግዲህ አባቶቻችን ክብር ምስጋና ይድረሳቸው እላለሁ። በዚህ መልኩ የተሰራ ነው የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ማለት ነው። እንግዲህ ደብረ ብርሃን ቅድስት ሥላሴ እንዳልኩክ በዚህ በተዋበ መልኩ ከተሰራ በኋላም ያው ቤተክርስቲያን አገልጋይ ያስፈልገዋል። ይሄ ደብር አሁን ባለበት ደረጃ ከ180 በላይ የደብሩ አገልጋይ መዘምራን፣ መምህራን፣ ዲያቆናት፣ ቀሳውስት እና ልዩ ልዩ የአስተዳደር ሰራተኞች በአጠቃላይ ከ180 በላይ ሰራተኛ ይዞ ያለበት ሁኔታ ነው ያለው። አመት ከአመት ይቀደስበታል፣ ማህሌት ይቆምበታል፣ ሰዓታት ይቆምበታል። አመት ከአመት ፍታት ይደረግበታል። ከ1 እስከ 7 ጸሎተ ምህላ ይደረስበታል። አገልግሎቱ ቀድሞ ከነበረው ከእለት ወደ እለት እየተጠናከረ ያለበት ሁኔታ ነው ያለው። ወደ ሰንበት ትምህርት ቤት ብንመጣ ከ800 በላይ አባላት ሰንበት ትምህርት ቤቱ አቅፎ ያለበት ሁኔታ ነው ያለው። የአብነት ትምህርት ቤትን ብናይ ወደ 1150 የአብነት ትምህርት ቤት በመንበረ ብርሃን አንሳስ ማርያም በዚሁ ስር ነው የሚስተዳደረው። እነዚያም ትምህርታቸውን በስድስት አይነት ትምህርት እንደ ቅኔ፣ አቋቋም፣ ዜማ፣ ብሉያት፣ ሐዲሳት እና ንባብ፣ ቅዳሴ እነዚህ ትምህርቶች የሚሰጡበት ለቤተ ክርስቲያንም አስተዋጽኦ እያደረገበት ያለው ነው። መሰረተ ልማቱን ስንመለከት ይህን ያህል ሰፋ ያለ መሰረተ ልማት ተሰርቶበታል ተብሎ አይታሰብም። ምክንያቱም ያ ያልሆነበት ምናልባት በአንድ መልኩ ፈቃድ እግዚአብሔር አልሆነም፣ ፈቃድ እግዚአብሔር አልነበረም ብለን ማሰብ እንችላለን። አሁን እነዚህ ለምሳሌ በዚህ በ2013 እቅዱ ቀደም ሲል በ2012 ጀምሮ የታቀደ ነው። ግቢውን የማደስ ይሄ የህዝብ ማስቀደሻው ዙሪያውን እንደምናየው መጀመሪያ የነበረው አፈር ላይ ነው። አፈር ላይ ድንጋዩ ተነጥፎ በሲሚንቶ ተተኩሶ ነበር የነበረው። ያ ከመሆኑ የተነሳ ወደ 60 ዓመት ገደማ ነው በዚህ መልኩ ያገለገለው። ድንጋዮቹ እየሸሹ በመጡ ቁጥር ውሃ ወደ ውስጥ እየገባ የቤተ ክርስቲያኑን መሰረት የማናገት እና ለቤተ ክርስቲያኑ አደጋ እየፈጠረ በመምጣቱ የተነሳ 2012 ላይ ኮሚቴ ተቋቁሞ ወደ ስራ መግባት አልተቻለም። ባህልና ቱሪዝም የከተማውም የዞኑም እስከ ፌዴራል ድረስ እውቅና እንዲኖረው የተጻጻፉበት ሁኔታ ነው ያለው። እኔ ያው 2013 ጥቅምት ገደማ ነው የመጣሁት። ያን በተጠናው መሰረት ላይ ተመርኩዬ ግቢውን በጣም ሰፋ ያለ የልማት ስራዎች፣ የማደስ ስራዎች ማለት ታሪካዊነቱን ሳይለቅ ቅርስነቱን እንደጠበቀ የአባቶቻችንን ስራ ሳይተው በዚያው ልክ እንቅስቃሴ ጀምረን የዋሁን የባዞላ ምንጣፍ በሰፊው እየተሰራ ያለበት ሁኔታ ነው ያለው። ከነርሱ ትንሽ ለየት የሚለው የነሱ ድንጋዩ ሲነጠፍ መሬት ላይ ነው የተነጠፈው። ያ በመሆኑ ድንጋዩ ሲሸሽ አፈር ስለሆነ ቅድም እንዳልኩ አፈር እየገባ ለቤተ ክርስቲያኑ ስጋት ስለሆነ በዚህ መልኩ አፈር እንዳይገባው ለማድረግ ማለት ነው የማንጠፍ ስራዎች እየሰራን ያለ ነው። ከዚያ ጎን ለጎን እስከ ዛሬ ምንጣፍ የሌላቸው ዝም ብለው ጭቃ ሆነው ለሕዝብ አገልግሎት ምቹ ያልሆኑ ቦታዎችን ከቅርሱ ጋራ እንዳይለያይ አድርገን ለምሳሌ በቴራዞ በሌሎች ዘመናዊ በሆኑ ነገሮች መስራት ይቻላል። ነገር ግን የቅርሱ ታሪካዊነት ጥንታዊነት እንዳይጠፋ ቀደም ሲል አባቶቻችን የሰሩበትን ድንጋይ አንስተን እንደገና በአፈር አድርገን የእነሱም ታሪክ እንዳይጠፋ ወይንም እንዳይዘነጋ በአፈር አድርገን ተመሳሳይ ሌሎችንም ግቢዎችን እየሰራን ያለንበት፣ ለሕዝብ ማስቀደሻ የሚሆኑ መቀመጫዎች እየሰራን ያለብንማ መቀመጫው ደግሞ በቴራዞ ቴራዞ እንዲኖረው አድርገን እየሰራን ያለንበትና ዙሪያውን ደግሞ መብራት አልነበረውን ግቢው መብራት እንዲኖረው እየተሰራ ያለበት ሁኔታ ነው ያለው ማለት ነው። ሌሎችም አሉ ማለት ይሄ እንደ ፎቅ እንደ ምናምን የተከራዩ አሉ። እነሱ ያው ከንግድ ጋር እንጂ ከታሪኩ ጋር ግንኙነት የላቸውም ማለት ነው። እኔ የማስተላልፈው መልእክት ይህንን ድምጽ የሚሰሙ ኦርቶዶክሳውያን ብቻ ሳይሆኑ ኢትዮጵያውያን ሁሉም፣ ምክንያቱም ታሪክ የኦርቶዶክስ የከሌ የሚባል የለም። ታሪክ የኢትዮጵያ ነው። ታሪክ የሃይማኖት ላይ የሚጠጋ አይደለም። እያንዳንዱ የራሱ የሆነ ማንነት ቢኖረውም አብሶ ደብረ ብርሃን የእነ አፄ ዘርዓ ያዕቆብ ማህተም ያለበት የነገስታቱ ቅርሶች ያሉበት ቦታ ከመሆኑ የተነሳ ይህንን ድምጽ የሚሰሙ ኢትዮጵያውያን ሁሉም ወደዚህ ቦታ መጥተው አሁን በቅርብም ጥሪ ተደርጎላቸው ወደዚህ ቅድስትና ታሪካዊ ከተማ የሚመጡ ሁሉም ዲያስፖራዎችም ወደዚህ ቦታ መጥተው የአብርሃሙ ሥላሴን በረከት ተሳትፈው የሚሰራውን ልማት አይተው ታሪካቸውን አንብበው አይተው ማንበብ ብቻ አይደለም ራሱ ታሪኩን አይተው ጎብኝተው እንዲሄዱ ጥሬን አስተላልፋለሁ። ለየት ባለመልኩ በዚህ በ2014 ለማክበር ዝግጅት ይዘናል። ይህም የሆነበት ሀገራዊ ችግር በተከሰተበት ሰዓት ብዙ ገዳማት፣ አድባራት፣ ህዝበ ክርስቲያን ከኑሮው ተፈናቅሏል፣ ተጎልሏል፣ ሞተዋል። የሃይማኖት ተቋማት ወድመዋል። ይህም በቅርብ ርቀት ከዚህ ከደብረ ብርሃን 50 ኪሎ ሜትር ገደማ ርቀት ላይ ሆነው ከተማዋ በጣም ስጋት ላይ በነበረችበት ሰዓት የአብርሃሙን ሥላሴ የቃል ኪዳኑን ታቦት ከመንበራቸው አውጥተን ካህናቱ ምእመናኑ በጋራ ሆነው የተጣሉ ታርቀው ሰውን ያስቀየሙ ክሰው የተቀየሙ ደግሞ ይቅርታ አድርገው በአንድ ላይ ለአንድ ሱባኤ ወደ እግዚአብሔር በመጮሃችን የተነሳ አሁን ከሰሜን ሸዋ ሙሉ መከራው የራቀበት ሁኔታና ይሄንን ለእግዚአብሔር ምስጋና ማቅረብ ስላለብን ከተማችን ከጸጥታው አካል ጋር፣ ከባህልና ቱሪዝም ጋር፣ ከሀገረ ስብከቱ ጋር፣ ከሌሎችም ከሚመለከታቸው አካላት ጋር ለየት ባለ መልኩ ለማክበር እንቅስቃሴ ላይ ስላለን ሁሉም ምእመናን ኦርቶዶክሳውያን የሚሆኑ ኦርቶዶክሳውያን ያልሆኑ ይህን ታሪካዊ ቦታ መጥተው እንዲጎበኙ ነው ጥሪዬን የማስተላልፈው። ታዩ ዛፉ ከታች አንድ ሆኖ ከላይ ሶስት ሆኖ የወጣ ነው። በታሪኩ ላይ ስንመለከት የአንድነት የሶስትነት ምሳሌ ተብሎ በታሪክ መዛግብት ተጽፎ ነው ያለው ማለት ነው። ከታች አንድ መሆኑ የሥላሴን አንድነት፣ ከላይ ሶስት መሆኑ ደግሞ የሥላሴን ሶስትነት፣ አንድም ሶስትም መሆናቸውን ለማሳየት ነው። የቆምንበት ስፍራ ቅድም እንዳልኳችሁ ይሄ ድንጋይ አዲስ የተጠረበ አይደለም። ቀደም ሲል ከ70 ዓመት በላይ በላይኛው አዲሱን ስንቀይር አፈር ላይ ተነጥፎ የነበረው ድንጋይ ነው። ስለዚህ ለረጅም ዓመታት አገልግሎት ሲያገለግል ስለኖረ ይሄ ድንጋይ ተመልሶ መጣል የለበትም በሚል እንደገና በነባሩ ይህም የተነጠፈውም አፈር ላይ ነው ማለት ነው። አፈር ላይ ነው፣ ተኩስ ብቻ ነው የሰራንለት። ስለዚህ እዚያ የነበረውን ድንጋይ በአዲስ መልኩ እንደምታዩት እስከ ታች ድረስ እነዚህ ሙሉ አንጥፈናል። ይሄ እንዳለ ሙሉ ሜዳ ነበረ፣ ለሕዝብ መቆሚያ ምቹ አልነበረም። በዚህ መልኩ ተመርኩዘን እነዚህ እንደምታዩዋቸው በዚህ ቁልቁል የተገነቡት እነዚህ፣ በዚህ አሁን ሰዎቹ የተቀመጡበት፣ በዚህ በኩልም ያሉት እነዚህ ለሕዝብ የመቀመጫ አገልግሎት እንዲሰጡ ታሳቢ ተደርገው መብራት እንዲኖራቸው ተደርጎ የተሰሩ አዲስ ስራዎች ናቸው። ቀድሞ ያልነበረ አሁን የተሰራ ማለት ነው። እነዚህ ሙሉ እስከ ወዲያ ድረስ እነዚህ በአዲስ የተሰሩ የግንባታ ስራዎች ናቸው ማለት ነው። ይህ ብርሃን የወረደበት ቦታ ይሄ ቦታ ነው ማለት ነው። ይሄ ቦታ የብርሃን አምድ ተተክሎበት ለአጼ ዘርዓ ያዕቆብ ብርሃን መውረዱ፣ ፍርዳቸው ፍትሐዊ መሆኑ፣ የወሰኑት ውሳኔ ትክክል መሆኑ፣ የካህናቱ አገልግሎት ትክክል መሆኑ በብርሃን ምስክር እግዚአብሔር የሰጠበትና ዛሬ ደብረ ብርሃን ተብሎ የተጠራበት የስሙ ስያሜ መነሻው ይሄ ነው። እቺ እዚህ ጋር የምታያት ጠጋለች። እቺ ማለት በጋም ክረምትም የማትደርቅም አሁን ባለህበት ደረጃ ሆና ብርሃን ለመውረዱ ምልክት እንድትሆን አባቶቻችን ተከሏት። ይኸው ዛሬ በበጋም በክረምትም በዚህ በምታያት መልኩ አለች ማለት ነው። ይሄ ብርሃን የወረደበት ነው። ታሪካዊና ጥንታዊ ቅርሱን እንደጠበቀ እየተሰራ ነው የሚለው። ቀደም ሲል ይሄ ማለት ነው። ይሄ ቀደም ሲል ይሄ አፈር ነበረ። ድንጋዩ የነበረው አፈር ላይ ነበር ማለት ነው። አሁን ግን እንደምታየው decor አድርገን ኮንክሪት አድርገን አሁን ይሄ ድንጋዩ እየተነጠፈ ያለው ኮንክሪቱ ላይ ነው ማለት ነው። ይሄ ድንጋይ ማለት thickness ኡ ከዚህ ወደ ላይ ወደ 13 ወደዚህ ከ80 በላይ ነው። ወርዱ 40ም 45ም 50ም ሊሆን ይችላል ማለት ነው። የሚነጠፈው እንደምታዩ ሲሚንቶውን ዜሮ ጠጠርና አሸዋ በአጠቃላይ ይለወስና እንደዚህ በምታየው መልኩ እየተነጠፈ እየተነጠፈ 7 ቀን ውሃ ይጠጣል። ከዚያ በኋላ እነዚህ ሙሉ በሲሚንቶ ይሞላሉ ማለት ነው፣ ይተኮሳሉ። እና በዚህ መልኩ እየተሰራ ያለ ታሪካዊ ቦታ ነው። አንዷ ድንጋይ እቺ ድንጋይ አነስ ሲል 455 ብር ነው የምናወጣባት። ከፍ ሲል ደግሞ ከ500 ብር በላይ ያው እንትኑ ካሬው ከፍ ሲል እሱን ከፍ ይላል፣ ዝቅ ሲል ዝቅ ይላልና በዚህ መልኩ ነው እየተሰራ ያለው። እንደምታዩት አሁን ያለነው ስድስተኛው ማዕዘን ላይ ነው። በዚህ መልኩ እያነጠፍን ስምንት ማዕዘን ነው ያለው። አሁን ስድስተኛው ማዕዘን ላይ እንገኛለን ማለት ነው። እንግዲህ አሁን ይሄ ያለንበት ስፍራ በምስራቅና በምዕራብ መካከል የካህናቱ ሰዓታት የሚቆሙበት ቦታ ነው። በዚህ ያሉ ስዕሎች የሰማዕታት ስዕሎች ናቸው። እነዚህ ሙሉ የምታዩቸው የሰማዕታት ስዕሎች ናቸው። አብዛኞቹ ሰማዕታት ደግሞ ሶስተኛው መቶ ክፍለ ዘመን ላይ የተነሱ ናቸው። እንግዲህ ዘመነ ሰማዕታት በምንለው ዘመን ለጣዖት አንሰግድም፣ ክርስቶስን አንክድም ብለው ስለ ሃይማኖታቸው የሞቱ ሰማዕታት ናቸው። እነ ቅዱስ ጊዮርጊስ። ይሄ ስዕል የተሳለው በአፄ ኃይለ ሥላሴ ዘመነ መንግስት ነው። እነዚህ ስዕሎች ያው ቤተ ክርስቲያን ስዕል ስትስል እንደዛሬው ቀለም በጥብጣ አይደለም። የራሷ የሆነ ከእጽዋት እየተቀመመ ያው ቤተ ክርስቲያን ብራና ዳምጣ ቀለም በጥብጣ እንደ ዛሬው ባሉ ዘመናዊ ሳይሆን በጊዜው የነበሩ እጽዋቶችን በመጠቀም ነው ስዕሎቿን የምስለውና በዚያ መልኩ አገኘሁ እንግዳ ወርቅ በተባለ ሰዓሊ፣ አገኘሁ እንግዳ ወርቅ የተባለ በአፄ ኃይለ ሥላሴ ዘመነ መንግስት የነበረ ሰዓሊ ነው። እንግዲህ እነዚህ ስዕሎች እንደምታዩዋቸው ረጅም ዓመት 1950ዎቹ ገደማ ማለት ነው። ከዚያን ዓመተ ምህረት ጀምረው በዚሁ በምታዩቸው መልኩ ምንም አይነት አደጋ ሳይደርስባቸው ቤተ ክርስቲያኗ እየጠበቀች ነው ያለችው። ይህ የሆነው ደግሞ አንደኛ ብዙ ካሜራ አይቀረጽም፣ ያው ካሜራ ራሱ የራሱ ጉዳት ስላለው ማለት ነው። ስለዚህ ቤተ ክርስቲያናችን እያጠነች እያገለገለች በመጋረጃ ጋርዳ እንዲህ በምታዩት መልኩ ስዕላ ነው ያለው። አንዱ ታሪካዊ የሚያደርገው አጼ ዘርዓ ያዕቆብም በነበሩበት ጊዜ ዙሪያውን በዛፍ በአጸዶች የተከበቡ ነበሩ ይላቸዋል ታሪኩ ማለት ነው። እና እነዚህ ዛፎች አብዛኞቹ የምታያቸው ሙሉ ከ600 ዓመት በላይ ያስቆጠሩ በባህልና ቱሪዝም ተመዝግበው የታሪክ መዳረሻ የታሪክ መዛግብት ሆነው ጎብኚዎች የሚሆኑ ማንኛውም ሰው ከነዚህ ዛፍ ስር ቁጭ ብሎ የቅዱሳንን ስራ በአብዛኝ ስታያቸው ደግሞ ለቤተ ክርስቲያን የሰገዱ ናቸው። ወደ ቤተ ክርስቲያን ሁሉም ዛፎች ማለት ይቻላል ለቤተ ክርስቲያኑ የሰገዱ፣ ለእግዚአብሔር የሰገዱና የታሪክ መነሻ ያላቸው ናቸው። ዘንድሮ አሁን ከዚህ እድሳት ጋራ በምታየው ጽዶቹ እስከዛሬ ግንብ አልነበራቸውም ከታች። አሁን ግን ዙሪያውን ግንብ እንዲኖራቸውና ጽዶቹ እንዲጠበቁ ብሎም ደግሞ የሚያስቀድሱ ሰዎች ከነዚህ ዛፎች ላይ ከነዚህ ግንቦች ላይ አረፍ ብለው እንዲያስቀድሱና በጥላው እንዲጠለሉ አዲስ ስራ እየተሰራ ያለበት ሁኔታ ነው ያለው ማለት ነው።
ግሪካዊ አርገኔ ዮሐንስ መቃብር ነው። እንግዲህ እዚህ አካባቢ ላይ ሁለት አይነት አባባሎች አሉ ስለ አሟሟቱ ማለት ነው። ግማሹ እዚሁ በሚሰራበት ጊዜ ወድቆ ከጣራው ላይ ሞተ የሚባል ነገር አለ። በሁለተኛነት ሕመም ጥሎት ሊታከም ወደ አዲስ አበባ ሲሄድ እዛ መንገድ ጫጫ አካባቢ ሲደርስ አርፎ እዚህ መጥቶ የሥላሴ ፈቃድ ነው ብለው እዚህ መጥቶ እንደተቀበረ ይነገራል ማለት ነው። እንግዲህ ቤተክርስቲያኑ የተሰራው እስከ 1904 መጠናቀቁን የሚያሳየው በግዕዝ እዚህ ጋር ተጽፏል። በግሪክ እዚህ ጽፈውለት መታሰቢያ ሐውልቱ እዚሁ ተሰርቶ ይገኛል ማለት ነው።
ስሙን በክብር ጽፏል፣ ዘንዶን አሸንፏል። ስሙን በክብር ጽፏል።
መሬተ ወይፍርሁ አሕዛብ ስመከ እግዚኦ ወኵሎሙ ነገሥተ ምድር ለስብሐቲከ። እስመ ዮሐንስ ትውልድ ሕዝብ ዘይፈጥር ይሴብሖ ለእግዚአብሔር። እስመ ሐወጸ እምሰማይ መቅደሶ። እስመ አንሣእከኒ ወነሣእከኒ መዋዕልየ።
አመ ዕለተ መርዓሁ አመ ዕለተ ፍሥሓ ልቡ። ነያ ሠናይት እንተ ኀቤየ ነያ ሠናይት አዕይንትኪ ዘርግብ። ሥዕርትኪ ከመ መሬተ አጣሌ እለ ተከሥታ እምአድባረ
ይኖር ዘንድ።
የሀሉ።
ይኑር።
ሀለወ ሀልዎት።
መኖር።
ሀላዊ።
የሚኖር።
ሀላውያን።
የሚኖሩ።
ሀላውያት።
የሚኖሩ።
ህልው ውስጠ ዘ።
ውስጠ ዘ።
ህልዋን።
በብዙ።
ህልዋት ለብዙ ሴቶች።
በብዙ ሴቶች።
ህላዌ ጥሬ ዘር።
ህላዌ ጥሬ ዘር።
ሀለውት መድበል።
ዜናከ ዕቀብ አማኑኤል።
ዘመደ ቅዱስ ጸልቦ።
ዘመደ ቅዱስ ጸልቦ። ዜናከ ዕቀብ አማኑኤል ዘመደ ቅዱስ ጸልቦ።
እስመ ወፅአ ብከ ዜናዊ ቀስተ ለንጊኖስ በገቦ።
እስመ ወፅአ ብከ ቀስተ ለንጊኖስ፣ እስመ ወፅአ ብከ ቀስተ ለንጊኖስ ዘቦ።
እስመ ወፅአ ብከ ዜናዊ ቀስተ ለንጊኖስ በገቦ።
እስመ ወፅአ ብከ ዜናዊ ቀስተ ለንጊኖስ፣ ቀስተ ለንጊኖስ ገቦ።
በገቦ።
ቀስተ ለንጊኖስ በገቦ። ዜናከ ዕቀብ አማኑኤል። ዜናከ ዕቀብ አማኑኤል።
ዘመደ ቅዱስ ጸልቦ።
ዜናከ ዕቀብ አማኑኤል ዘመደ ቅዱስ ጸልቦ። እስመ ወፅአ ብከ ዜናዊ ዘመደ ቅዱስ በገቦ። እስመ ወፅአ ብከ ዜናዊ ቀስተ ለንጊኖስ፣ ቀስተ ለንጊኖስ በገቦ።
እስመ ወፅአ ብከ ዜናዊ ቀስተ ለንጊኖስ በገቦ።
ዘመደ ቅዱስ ጸልቦ።
እስመ ወፅአ ብከ
ዜናዊ ቀስተ ለንጊኖስ በገቦ።
እንግዲህ ይሄ ትምህርት ቤት የመጨረሻው ትምህርት ቤት ነው። የመጨረሻው ትምህርት ቤት ማለት በቤተ ክርስቲያን ንባቡን፣ ቅዳሴውን፣ አቋቋሙን፣ ዜማውን፣ ዝማሬ መዋሥዕቱን፣ ቅኔውን ሁሉንም ከጨረሱ በኋላ የሚማሩበት ትምህርት ቤት ነው። እንዲያውም ቀደም ሲል ዘመናዊ ትምህርት ወደ ሀገራችን ከመምጣቱ በፊት ሀገር የሚመሩ፣ በመንፈሳዊም በስጋዊም የሚያስተዳድሩ ምሁራን የሚፈልቁበት ከእንደዚህ ያለው ጉባኤ ቤት ነው። በዚህ ጉባኤ ቤት የሚሰጠው በአሁኑ ሰዓት ብሉይ ኪዳን፣ ሐዲስ ኪዳን፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት እንዲሁም አቡሻህር ይሰጣል። በዚህ ቦታ የአራቱ ጉባኤ ትምህርት ቤት ነው ማለት ነው።
126። 16።
የዳዊት 116ኛው መዝሙር ይህ ነው።
በእንተ ትሩፋን።
ስለ ትሩፋን ተናግሮታል።
ሰብሕዎ ለእግዚአብሔር ኵልክሙ አሕዛብ።
ትሩፋን ማለት እናት አባታቸው ሞተውባቸው፣ ዘመዶቻቸው አልቀውባቸው ብቻቸውን የቀሩ ውሉድ ማለት ነው። ሰብሕዎ ለእግዚአብሔር ኵልክሙ አሕዛብ፣ አሕዛብ እስራኤል እግዚአብሔርን አመስግኑት።
ወይሴብሕዎ ኵሎሙ ሕዝብ።
መላው ሕዝቡ እግዚአብሔርን ያመሰግኑታል።
እስመ ጸንዐት ምሕረቱ ላዕሌነ።
ይቅርታው ቸርነቱ በሰብአ ዘበን ለእኛ ጸንታለችና።
ጽድቁሰ ለእግዚአብሔር ይሄሉ ለዓለም።
የእግዚአብሔር ቸርነቱ ይቅርታው ለዘላለሙ በእኛ ላይ ጸንቶ ይኖራል።